ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም በፍጥረቱ አንደበት የተመሰገነ ይሁን። እንኳን ለብርሃነ ዕርገቱ በሰላም በጤና አደረሰን አደረሳችሁ። የትምህርታችን ርዕስ የሚሆነው መዝሙረ ዳዊት፣ የዳዊት መዝሙር 46 ከቁጥር 5 ላይ ይሆናል። ቃሉም እንዲህ ይላል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን ብሎ ያስተካክለዋል መተርጉም። ጌታችን እግዚአብሔር በይባቤ ወበቃለ ቀርን፣ በእልልታና በመለከት ድምፅ ወደ ሰማይ አረገ ይላል። ወደ ሰማይ ወጣ ይላል። በዚህ ቃል እግዚአብሔር አምላካችን ይመክረን ይገስጸን ዘንድ መልካም ፈቃዱ ይሁንልን። ቃሉ የወንጌል ቃል የእግዚአብሔር ቃል ለነፍሳችን መድኃኒት ነውና መዝሙረኛው ዳዊት ነቢየ እግዚአብሔር በመባል ንጉሠ እስራኤል በመባል የሚታወቀው የተናገረው ኃይለ ቃል እንግዲህ ይሄንን መነሻ አድርገን ስለ ጌታችን ኢየሱስ ክርስቶስ ስለ ዕርገቱ ከሰማይ የወረደው ወደ ሰማይ እንዳረገ፣ ከሰማይ የወረደው እግዚአብሔር ወልድ በዚህ ምድር ላይ 33 ዓመት ኑሮ 33 ዓመት ከ3 ወር የምንለውን ከ4 ወር ይሆናል እስከ ዕርገቱ ድረስ ይህን ያክል ጊዜ ኑሮ ጌታ ኢየሱስ ክርስቶስ ማረጉን ሊቀ መዘምራን ነቢየ እግዚአብሔር ንጉሠ እስራኤል ቅዱስ ዳዊት አብስሯል። በዚሁም መሰረት ጌታችን ኢየሱስ ክርስቶስ ለሰው ልጅ ብሎ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኖ በዚህ ምድር ላይ ስራውን ሁሉ የጀመረው ከጽንሰቱ ነው። መጋቢት 29 ቀን ዓለምን በፈጠረበት ዕለት ይህ ዓለም እምኀበ አልቦ ኀበ ቦ፣ እምኀበ ኢሀልዎ ኀበ ሀልዎ፣ ካለመኖር ወደ መኖር፣ ካለመዳሰስ ወደ መዳሰስ፣ ካለመታየት ወደ መታየት የመጣው ይሄ ዓለም የምናየው ዓለም አሁን እየኖርንበት ያለነው ዓለም የተፈጠረው መጋቢት 29 ቀን እንደሆነ የመጻሕፍት ምንጭና የእግዚአብሔር ቃል እንደዚሁ ሊቃውንት አባቶቻችን ያስረዳሉ። ዓለምን በፈጠረበት ዕለት ነው ጌታ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው የሆነው የተጸነሰው። እንግዲህ በእመቤታችን ማኅፀን 9 ወር ከ5 ቀን በማኅፀኗ ኑሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ደግሞ ታኅሳስ 29 ቀን እንደሆነ እናውቃለን። እንግዲህ ቃል የስጋን ገንዘብ፣ ስጋ ደግሞ የቃልን ገንዘብ ገንዘባቸው ሲያደርጉ በዚያ ቀን በተጸነሰ ቀን የሰው ስጋ ከድንግል ማርያም የነሳው ስጋ አምላክ በሆነ ቀን ቅድመ ዓለም እንደነበረ ሆነ። የቃል ገንዘብ ተሰጥቶታልና ቃል ቀዳማዊ ስለሆነ፣ ቃል ቅድመ ዓለም የነበረ ስለሆነ፣ እግዚአብሔር ወልድ ቅድመ ዓለም ነበረ ስንል ቃል የእግዚአብሔር ቃል እንግዲህ ወልድኒ ቃሎሙ ለአብ ወመንፈስ ቅዱስ፣ ወልድ የአብና የመንፈስ ቅዱስ ቃላቸው የምንለው ቃል ቅድመ ዓለም ስለነበረ ስጋ ቅድመ ዓለም እንደነበረ ሆነ። ስጋ ረቀቀ ማለት ነው። በእመቤታችን ማኅፀን ስጋ አርጓል። ቅድመ ዓለም የነበረ ሆኗል። አምላክነት ተሰጥቶታል። ፈጣሪ ዓለም ሆኗል። ዓለምን ያስገኘ ሆነዋል። ይሄን ዓለም ካለመኖር ወደ መኖር ያመጣ ሆነዋል። ከዋክብትን የፈጠረ ሆነዋል። ስጋ አምላክ ሆኖ ፀሐይ፣ ጨረቃ፣ ከዋክብትን በሰማይ በምድር ያሉትን 22ቱን ስነ ፍጥረት የፈጠረ ሆነዋል። ስጋ ማለት ነው። ምክንያቱም የቃል ገንዘብ ተሰጥቶታል። በማኅፀን አርጓልና ስጋ በማኅፀን ስጋ አምላክ ሆኗልና ከዚያ ጊዜ ጀምሮ ቅድመ ዓለም እንደነበረ የሆነ ስጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ ከድንግል ማርያም ተወልዶ በዚህ ምድር ላይ 33 ዓመት የተመላለሰ ነው። 33ቱን ዓመት ስራውን ሲሰራ ቆይቶ ወንጌልን በማስተማር 3 ዓመት ከ3 ወር የቆየ፣ ከዚያ በፊት ግን 30ውን ዓመት በሚያድግበት ጊዜ በስደት ከስደት ተመልሶ በናዝሬት ዘገሊላ የኖረ፣ እንግዲህ በስደት ከስደት ሲመለስ የ5 ዓመት ሕፃን ሲሆን በናዝሬት ዘገሊላ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ 25 ዓመት ነው የኖረው። 30 ዘመን ሲሞላው ይላል መጽሐፍ ቅዱስ ዮሐንስ ያጠምቀው ዘንድ ወደ ዮርዳኖስ ወንዝ ሂዶ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ የአምላክ ልጅ መሆኑን አምላክነቱን አስመስክሯል። ሶስትነቱን አንድነቱን ገልጧል። የአብ ልጅ መሆኑን አስመስክሮ ይልቁኑ በገዳመ ቆሮንቶስ የአብ ልጅ የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ እስቲ ዳቦ አድርገውና እንብላ፣ አንተም ከምትራብ እኔም ከምራብ ብሎ ሰይጣን የተናገረው ያን ጊዜ እግዚአብሔር አብ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ ይህ ልጄ ነውና እሱን ስሙት ብሎ እግዚአብሔር አብ ሲናገር ሰይጣን ሰምቶ እንዲህ ስላንተ በዮርዳኖስ ሲናገር አብ ልጄ ነው ሲል ሰምቻለሁና የእግዚአብሔር ልጅ አይራብም የእግዚአብሔር ልጅ አይጠማም ብሎ አምላክነቱንም እየተናገረ በሌላ መልኩም ፈተናውን እያቀረበ ሰይጣን እንዲህ ሲናገር ነበረ። እንግዲህ በ30 ዘመኑ በዮርዳኖስ ወንዝ ከተጠመቀ በኋላ የእግዚአብሔር ልጅ መሆኑን አስመስክሮ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ ጸለየ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ረሃቡም ለኛ ብሎ የተራበ እንጂ ረሃብ የባህሪው እንዳይደለ መጻሕፍቱ ያስረዳሉ። መጠማቱም ለኛ ብሎ በቀራንዮ አደባባይ መራቆቱ ለኛ ብሎ ለኛ ጸጋ ክብርን ብርሃንን ሊያለብሰን ብርሃንን ሊያጎናጽፈን ጽድቅን ሊያጎናጽፈን ገነት መንግሥተ ሰማያትን ሊሰጠን ከልጅነት ከሥላሴ ልጅነት የተራቆቱ አዳምና ሔዋንን ልጅነታቸውን ሊመልስላቸው የተራቆቱትን መልሶ ጸጋ ክብር ሊያለብሳቸው እርሱ ተራቆተ በቀራንዮ አደባባይ። ልክ እንደዚያው ሁሉ እንግዲህ ለሰው ልጅ አዳምና ሔዋን ጽድቅን የተራቡ ስለነበረ ስለ ጽድቅ የሚራቡ ብፁዓን ናቸው ብሎ በወንጌሉ ያስተማረ መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ መራብ እግዚአብሔር ሰዎች የእግዚአብሔር ልጆች እውነትን ይራባሉ፣ እውነትን ይጠማሉ፣ ስለ እውነት ይቸገራሉ፣ እውነትን ለማግኘት ይወጣሉ ይወርዳሉ። እውነት ዝም ብሎ አይገኝም። በብዙ ረሃብ፣ በብዙ ጥማት፣ በብዙ እርብዛት፣ በብዙ ጻድቃኑ ሰማዕታቱ እውነትን በመራባቸው፣ እውነት ይነገር በማለታቸው፣ እውነት የእግዚአብሔር ነው በማለታቸው፣ ጽድቅ ይነገር በማለታቸው፣ ጽድቅን በመራብ ጽድቅን ለተራቡ ጽድቅን ያሰጡ ነበረ፣ እውነትን ያስገኙ ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንግዲህ ስራውን ሁሉ ሰርቶ ነው እርገቱን ያሳየው፣ እርገቱን የፈጸመው። 33 ዓመት ሲሞላው ወንጌልን ደግሞ ሲያስተምር 3 ዓመት ከ3 ወር ከቆየ በኋላ ወንጌልን ካስተማረ በኋላ በቀራንዮ አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ከሰጠን በኋላ ከትንሣኤው በኋላ በከርሰ መቃብር 3 ቀንና 3 ሌሊት ከቆየ በኋላ መቃብርን ክፈቱልኝ መግነዝን ፍቱልኝ ሳይል በስልጣኑ ሞትን ድል አድርጎ ተነስቶ ትንሣኤውን ነግሮ ተንስአ ከመ ይምሐረነ ተንሥኦ ሥጋቲነ። አዎ የእሱን መነሳት የእኛን መነሳት ያስተምረን ዘንድ እሱ ተነሳ። የእሱ ትንሣኤ የእኛ ትንሣኤ ነው። የእኛን ትንሣኤ ሊያበስር ትንሣኤ አጥተው የኖሩት ትንሣኤ ያገኙ ዘንድ፣ በሞት የኖሩት ሞትን ድል ያደርጉ ዘንድ፣ ነፍሳት ከሞት ጥላ ስር ይወጡ በብርሃን ይመላለሱ ገነት መንግሥተ ሰማያት ይገቡ ዘንድ ሞትን ድል ያደረገ እግዚአብሔር አምላክ ከተነሳ በኋላ 3 ጊዜ ጉባኤ ሰርቶ አስተምሯል። እንግዲህ 40ውን ቀን መጽሐፈ ኪዳንን ሲያስተምር ነው የቆየው። አንደኛው የተነሳ ዕለት ትንሣኤውን ገልጦ ጉባኤ ሰርቶ አስፍቶ አስተምሯል። የትንሣኤ ዕለት በተነሳበት ቀን በገሊላ መታየትን ይቀድማቸዋል። ገሊላ ይቀድመክሙ ቀድመክሙ፣ በገሊላ በኩል መታየትን እቀድማቸዋለሁ፣ እታያለሁ፣ እገለጣለሁ ብሎ እንደተናገረ ሁሉ እናቶች ሲያገኙት ሂዳችሁ ለደቀ መዛሙርቴ በገሊላ በኩል ይቀድማቸዋል እቀድማቸዋለሁ ብሏል ብላችሁ ንገሯቸው ብሎ ያስረዳ የነገረ እግዚአብሔር አምላክ መታየትን በገሊላ ያስቀደመ ለደቀ መዛሙርቱም ለተከታዮቹ ሁሉ እንግዲህ የዚያን ዕለት ተስፋ ቆርጠው የነበሩ በምሴት ይደምጽ ብካይ ወበጽባሕ ፍስሐ፣ በምሴተ ሐሙስ ሐዘን የተሰማቸው፣ በስቅለቱ ሐዘን የተሰማቸው፣ በሞቱ ሐዘን የተሰማቸው ሁሉ በትንሣኤው ደስታ ተሰምቷቸው ደስ ብሏቸዋል። ወበጽባሕ ፍስሐ ማለት ወበጽባሕ ፍስሐ ወበጽባሕ እሁድ ይትፌስሑ፣ በእሁድ ንጋት እሁድ ዕለት ደስ ብሏቸው አብረውት ትንሣኤን አክብረው ትንሣኤውን አይተው ተገልጦላቸው ሐዋርያት ደስ ብሏቸዋል። ከአክፍሎታቸው፣ ከጾማቸው፣ ከጸሎታቸው በኋላ እንግዲህ የትንሣኤ ዕለት የተገለጠላቸው መልሶ ደግሞ በሳምንቱ በዝግ ቤት ውስጥ ተገልጦላቸዋል። በዮሐንስ ወንጌል ምዕራፍ 20 ላይ ተመዝግቦ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት በዝግ ቤት ውስጥ ሆነው ፈርተው የአይሁድን ቁጣ፣ የአይሁድን ጎመድ፣ የአይሁድን ጥላቻ ፈርተው በዝግ ቤት በነበሩበት ጊዜ ያንን ዝግ ቤት ክፈቱልኝ ሳይል መቃብር ክፈቱልኝ እንዳላለ ሁሉ በሕቱም ማኅፀን የተወለደ መድኃኒታችን ኢየሱስ ክርስቶስ የኃያላን ጌታ በዛ በዝግ ቤት ለሐዋርያት በአንድ ላይ ተገልጦላቸው ቅዱስ ቶማስ ባለበት ከዛ በፊት እሱ ትንሣኤውን አላየም ነበርና የተወጋ ጎኔን የተቸነከሩ እጆቼን እግሮቼን ተመልከት ብሎ ያምን ዘንድ ያየውን የሰማውን ከሚያስተምር ያየውን ያስተምር ዘንድ ለቅዱስ ቶማስ ሳያዩኝ የሚያምኑኝ ብፁዓን ናቸው እያለ እየነገረው ይህን አስረድቶ በዝግ ቤት ውስጥ ተገልጦ የዳግም ትንሣኤ ብለን የምናከብረው በሳምንቱ ለቅዱሳን ሐዋርያት ተገልጦላቸዋል መድኃኒታችን ኢየሱስ ክርስቶስ ከ40ው ቀናት። ሌላው ሶስተኛው በተነሳ በ25ኛው ቀን በጥብርያዶስ ወንዝ ዳር ተገልጦላቸዋል ለቅዱሳን ሐዋርያት በዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ የሚገኘው። እንግዲህ ከዚህ በኋላ ጌታ ኢየሱስ ከተነሳ በኋላ ሲገለጥላቸው ይሄ ለሶስተኛ ጊዜ ነው ይላል ወንጌላዊው ቅዱስ ዮሐንስ ሲጽፍ። ለሶስተኛ ጊዜ ተገልጦ ማለት ሶስት ጊዜ ጉባኤ ሰርቶ አስተምሯቸዋል መጽሐፈ ኪዳንን መድኃኒታችን ኢየሱስ ክርስቶስ። አንደኛው የትንሣኤ፣ ሁለተኛው የዳግም ትንሣኤ፣ ሶስተኛው በተነሳ በ25ኛው ቀን ማለት ነው። አራተኛው ግን መዝሙረ ዳዊት ላይ ቅድም በመነሻዬ እንደነገርኳችሁ በመዝሙር 46 ቁጥር 5 ላይ አርገ እግዚአብሔር በይባቤ እንዲል 40 ቀን ሲሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወምዝ አውጽኦሙ አፍአ ከዚህ በኋላ እስከ ቢታንያ ድረስ እስከ ጥግ ድረስ እስከዛ አድርሷቸው ቢታንያ በሚባለው ስፍራ መድኃኒታችን ኢየሱስ ክርስቶስ ወእንዘ ይባርኮሙ ተራሐቆሙ ወዐርገ ሰማየ እንዲል ቅዱስ ሉቃስ የጻፈው ወንጌል ላይ ምዕራፍ 24 ቁጥር 51 ላይ እየባረካቸው ይርቃቸው ጀመረ። የርቀት ያደለ የርህቀት የራቃቸው ነው በስጋ፣ በርቀት ግን አልተለያቸውም ማለት ነው። ወዐርገ ሰማይ ወደ ሰማይም አረገ ይላል። የወረደው ከሰማይ ነውና ያረገውም ወደ ሰማይ ነው። ቅዱስ ዮሐንስ በወንጌለ ዮሐንስ ምዕራፍ 3 ቁጥር 13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ወልደ እጓለ እመሕያው፣ ከሰማይ ከወረደው ከወልደ እጓለ እመሕያው ከክርስቶስ በስተቀር ወደ ሰማይ ያረገ ሌላ የለም ይላል። አንድ አካል አንድ ባህሪ ሆኖ ወደዚህ ዓለም እንደመጣ ሁሉ ሲያርግም አንድ አካል አንድ ባህሪ ነው እንጂ ሌላ የተጨመረ የለም ነው የሚለው። ምክንያቱም ተዋህዶ ነውና ማለት ነው። ሌላ ተጨማሪ አካል ተጨማሪ ስጋም አይባልም፣ ሌላ ባህሪም የለም። ምክንያቱም አንድ አካል አንድ ባህሪ ብላ የምታምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ናትና። ስለዚህ ቅዱስ ዳዊት እንግዲህ በይባቤ ማለት በይባቤ መላእክት፣ በመላእክቱ ደስታ መላእክቱ በዕርገቱ ቀን ተገልጠዋል ይላል ወንጌላዊውም፣ እንደዚሁም በግብረ ሐዋርያት ላይም ተመዝግቦ የምናገኘው ነጫጭ ልብስ የለበሱ ተገለጡ የሚላቸው ነጫጭ ልብስ የሚለው ወራተድላ ወራትፍሥሕት ሲል ነው። በትንሣኤውም ጊዜ እንደዚህ ነው። ቅዱሳን መላእክትን አንዱ በራስጌ አንዱ በግርጌ ተቀምጠው ታይተው ነበረ። መላእክት ሲገለጡ በሰው አምሳል ነው የሚገለጡት፣ ራሳቸው የሚዳሰስ አካል ስለሌላቸው። የማይራብ፣ የማይጠማ፣ የማይራቆት፣ የማይታመም፣ የማይሞት አካል ነው ያላቸውና ረቂቃን ናቸውና ማለት ነው። ረቂቅ አካል እንደማለት ነው። ይረቃሉና በርቀታቸው ስለማይታዩ በግዙፍ ብእሲ በአምሳለ ብእሲ፣ አዎ ለነ ሕዝቅኤል መልአክ ሲገለጥላቸው ለዳንኤል ዘገሰስኮ በአምሳለ ብእሲ ወኃጣውኢነ ገብርኤል አናይሲ እንዲል ደራሲው እንግዲህ ዳንኤልን በአምሳለ ብእሲ ዳሶት ነበረ፣ ተነስ ብሎት ነበረ። ለአንበሳ ጉድጓድ በተጣለ ጊዜ፣ በጉድጓዱ በነበረ ጊዜ በመጻሕፍተ ብሉያት በትንቢተ ዳንኤል እንደሚገኘው ዳንኤልን በአምሳለ ብእሲ የዳሰስከው የቀሰቀስከው ተነስ ብላ ያልከው አንተ መልአክ ነህ። ወኃጣውኢነ ገብርኤል አናይሲ፣ ገብርኤል ሆይ የእኛን ኃጢአታችንን በደላችንን ሁሉ ይቅር አስብለን አስምረን ከእግዚአብሔር አስታርቀን ብሎ ደራሲው እንደተናገረ ሁሉ መላእክት ሲገለጡ በሰው አምሳል ነውና የሚገለጹት። ሁለት ነጫጭ ልብስ የለበሱ የሚለው በአምሳለ ብእሲ የተገለጹት በአምሳለ እደው የተገለጹት ቅዱሳን መላእክት ናቸው። ነጫጭ ልብሶች ደግሞ ወራተድላ ወራትፍሥሕት የሐዘኑ ዘመን 5500 ዘመን የመከራው ዘመን የማይጸደቅበት ዘመን መስዋዕት የማያርግበት ዘመን ጸሎት የማያርግበት ዘመን አብቅቷል ማለት ነው። ዛሬ ጸሎታችን እንዲያርግ ያደረገ እግዚአብሔር የተመሰገነ ይሁን። እንግዲህ እኛ እግዚአብሔር አረገ ስንል የነፍሳትን ማረግ ነው የሚያመለክተውና መተርጉማን አባቶቻችን እንዳስቀመጡት እግዚአብሔር በይባቤ መላእክት በመላእክት ደስታ በመዝሙረ ዳዊት የዳዊት መዝሙር እየተሰማ በመዓዛ ገነት፣ በመዓዛ ገነት ማለት በገነት ሽታ በገነት ያለ ለነፍሳት የሚሸታቸው መዓዛ ገነት ማለት ነፍሳትን ወደ ገነት የሚስባቸው መዓዛ ማለት ነው። ነፍሳትን ወደ ጽድቅ የሚስባቸው እንግዲህ አባቶቻችን እንዳስተማሩን ሁሉ አርገ እግዚአብሔር እግዚእነ እግዚእነ እግዚአብሔር ይላል በይባቤው በቃለ ቀርን። ጌታችን እግዚአብሔር የእኛ ጌታ ነው ያረገው፣ አምላካችን ነው ያረገው፣ ፈጣሪያችን ነው ያረገው፣ ስለኛ ብሎ ከሰማየ ሰማያት የወረደው ነው ያረገው፣ ስለኛ ብሎ የሞተው ነው ያረገው፣ ለኛ ብሎ ሞትን ድል አድርጎ የተነሳው ነው ያረገው፣ 40 ቀን መጽሐፈ ኪዳንን ያስተማረው ነው ያረገው። 40ውን ቀን ሙሉ ለአንድም ለሁለትም ሳይገለጥላቸው አይውልም ነበር ብለዋል አባቶቻችን። ነገር ግን ጉባኤ ሰርቶ ያስተማረበትን ነው 3 ቀን፣ አራተኛውን ግን የዕርገት ነው። እንግዲህ እስራኤል ዘሥጋ ትሩፋኑ በባቢሎን 70 ዘመን ኖረው ከ70 ዘመን በኋላ ዘሩባቤል ይዟቸው እንደወጣ ወደ ኢየሩሳሌም እንደወጣ እስራኤል ዘነፍስንም ከሲኦል ወደ ገነት አውጥቷቸዋል። እግዚአብሔር ወልድ ኢየሱስ ክርስቶስ መድኃኒታችን ስሙ የተመሰገነ ይሁን። እንግዲህ ነፍሳትን ማርኮ ትልቁን ምርኮ ይዞ እንደወጣ ዝም ብሎ አላረገም። ስራ ሳይሰራ አይደለም ያደረገው፣ ሰርቶ ነው ያረገው። ፈነወ እዴሁ ፈነወ ለነ መዝራኢቶ ልዑለ ልዑል ረቂቅ ክንዱን ላከልን ብሎ ቅዱስ ኤፍሬም በሰኞ ውዳሴ ማርያም እንደሚናገረው እግዚአብሔር አብ ወደዚህ ዓለም እጁን ላከ ይላል። ረቂቅ ክንዱንም ላከ ይላል። እጅ የተባለው እዱ ለአብ የሚባለው የእግዚአብሔር አብ እጁ የሚባለው እግዚአብሔር ወልድ ነው። አዎ እጅ ብሎ ልጅ ይሆናልና። አዎ ስለዚህ እንደዚሁም መዝራይቶ ይላል። ፈነወ ለነ መዝራይቶ ልዑለ ረቂቅ ክንዱን ማለት የእግዚአብሔር አብ ክንድ ነው። እግዚአብሔር ወልድ እግዚአብሔር አብ ስራውን የሰራው በእግዚአብሔር ወልድ ክንድነት ነው። በእግዚአብሔር ወልድ ልጅነት ነው። ሰው ስራ የሚሰራው በእጁ እንደሆነ እጅም ከአካል ሳይለይ የወደቀውን አንስቶ እንደሚመለስ የራቀውን እንደሚያቀርቡበት በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። እንደዚህም ሁሉ እግዚአብሔር አብ በእግዚአብሔር ወልድ የራቀ አዳምን አቅርቦበታል። አዳም 5500 ዘመን ከእግዚአብሔር ርቆ ይኖር ነበርና በሰራው ኃጢአቱ ምክንያት በበደሉ ምክንያት ከእግዚአብሔር ርቆ ነበረ። እሱን የራቀውን መመለስ የቻለው በእግዚአብሔር እድነት፣ በእግዚአብሔር መዝራዕትነት ነው። በእግዚአብሔር ክንድነት ነው። በእግዚአብሔር እጅነት ነው። እንደዚሁም ደግሞ ቀርቦ የነበረ ማለት ዲያብሎስን ማለት ወደ እግዚአብሔር ይቀርባል ማለት አይደለም። በአዳም ቦታ ገብቶ ስለነበረ አዳምን ከጽድቅ አስወጥቶት ስለነበረ በሱ በወልድ እድነት በወልድ እጅነት ማለት ነው። እንደዚሁም ደግሞ በወልድ ክንድነት ዲያብሎስን የቀረበ ዲያብሎስን አርቆበታል። እንደዚሁም የራቅን ኃጢአተኞችን እኛን ኃጥአንን አቅርቦበታል። እንግዲህ ስለ ኃጥአን የመጣ ኃጢአተኞችን ዘኢትፈቅድ ሞቶ ለኃጥእ አላ ከመ ይነስህ፣ ኃጢአተኛውን ንስሐ ገብቶ ይመለስ ዘንድ እንጂ ይጠፋ ዘንድ አይፈልግም እግዚአብሔር ወልድ። እግዚአብሔር የእኛን መጥፋት ቢፈልግ ኖሮ ከሰማይ ሰማያት እግዚአብሔር ወልድ አይወርድም ነበረ። እንዳንጠፋ ስለሚፈልግ፣ እንድንመለስ ስለሚፈልግ፣ ሊያድነን ስለሚፈልግ ተሰቅሎም ነው ያዳነን። ዝም ብሎ በትእዛዝ ብቻም አይደለም። እግዚአብሔር ዓለምን ሲፈጥር ለይኩን ብሎ ነው። ይሁን ይፈጠር ብሎ ነው። ፀሐይ፣ ጨረቃ፣ ከዋክብትን የፈጠራቸው በትእዛዝ ነው። ይህን ዓለም የሚታየውንም የማይታየውንም የፈጠረው ዓለሙን ሁሉ በመሃል እጁ የያዘው እግዚአብሔር የፈጠረው በትእዛዝ ነው። ያዳነው ግን በትእዛዝ ሳይሆን ራሱ ባጭር ቁመት በጠባብ ደረት ተወስኖ ነው ዓለምን ያዳነው። ስለዚህ አርገ እግዚአብሔር በይባቤ፣ እግዚአብሔር አምላክ ነፍሳትን ወደ ገነት አሳረገ ነው። በመዝሙረ ዳዊት መዝሙር 67 ቁጥር 18 ላይ አረገ ውስተ አርያም ፄዊወከ ፄዋ ወወሃብከ ጸጋከ ለእጓለ እመሕያው፣ ምርኮን ማርከ ወደ ሰማይ አረግህ ይላል። ነፍሳትን ከዲያብሎስ እጅ ማርከ ተማርከን ነፍሳት ተማርከው 5500 ዘመን በዲያብሎስ እጅ ኖረው ነበረ። እነዛን ዲያብሎስ የማረካቸው ማረካቸው፣ በልደቱ ማረካቸው፣ በሞቱ ማረካቸው፣ በትንሣኤው ማረካቸው፣ በእርገቱ ማረካቸው፣ ዋጋ ከፈለባቸው። ስለዚህ እኛን ማርኮን እኛንም ጭምር ይዞን ያረገው ብቻውን አይደለም ያረገው። እግዚአብሔር አረገ ስንል፣ እግዚአብሔር ወደ ሰማይ ወጣ ስንል፣ እግዚአብሔር ወልድ ወደ ሰማይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ አረገ ስንል አርገ ከመ ያለቡ ዕርገተ ጻድቃን ነፍሳት፣ የጻድቃን ነፍሳት፣ የእውነተኞች ነፍሳት፣ የሰው ልጅ ነፍሳት ያርጉ ዘንድ ያረገ እንጂ ማረግ አስፈልጎት አልነበረም። ቀድሞም በእርገት የነበረ በሰማይ የነበረ ነው። ስለዚህ በስጋ አረገ። ያ በማይፀን ያረገ ስጋ ዛሬ ደግሞ ቃል አረገ፣ እየራቃቸው ሄደ ይላል። በርቀት አልተለያቸውም። አረገ ስንል ከዚህ ዓለም ተለየ ማለት አይደለም። በረድኤት ተለየን ማለት አይደለም። በርቀት ተለየን አይደለም። ከኛ ጋር የለም ማለት አይደለም። እዚህ ዓለም ላይ አያኖረንም ማለት አይደለም። አይመግብም ማለት አይደለም። ፀሐይ አያወጣም ማለት አይደለም። ቀንና ሌሊትን አያፈራርቅም ማለት አይደለም። ዓለምን አይገዛም ማለት አይደለም። ነፍሳት እንዳረጉ ለማሳየት ወድቀው የነበሩ በሲኦል የነበሩ ከሲኦል እንደተማረኩ እንደተመለሱ ወደ ገነት እንደገቡ ለማስረዳት እኛንም ጭምር ይዞን ያረገ፣ እኛንም ጭምር ከውድቀት ከሞት ከኃጢአት ከፍዳ ነፃ አውጥቶ ከባርነት ነፃነትን ሰጥቶን እኛንም ጭምር ይዞን ያረገ ነውና እንኳን ለብርሃነ ዕርገቱ በሰላም በጤና አደረሰን አደረሳችሁ። በዓለ ዕርገቱ ከዘጠኙ እንደ ስቅለት እንደ ትንሣኤ ማለት ነው። ከዘጠኙ አበይት በዓላት የሚቆጠር ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገበት ነው። እንግዲህ በደመና ይላል፣ መጽአ ወነስአቶ ደመና ይላል። ደመና ወደዚህ መጣ ይላል። ያ ደመና ይዞ ታረገ ይላል። የዕርገት ደመና የባህሪ ክብሩን ይገልጣልና የባህሪ ክብሩን ክብር የባህሪው የሆነ የጸጋ ክብርን ለሰው ልጅ የሰጠ መሆኑን የሚያሳይ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ የወደቁትን የሞቱትን ነፍሳት የሰውን ልጆች በሙሉ ነፍሳትን ይዞ ያረገ ስለሆነ እኛን ወደ ገነት ወደ መንግሥተ ሰማያት አሳረገን ማለት ነውና በምድር ላይ ሞተን እንዳንቀር ሰማያውያን እንድንሆን ወደ ሰማይ አርጎ ወደ ሰማይ ወጥቶ ሰማያውያን መሆናችን።